አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በዓለም ዙሪያ ያላችሁ በኢትዮጵያም በኤርትራም በሁሉ የምትገኙ በክርስቶስ ክርስቲያኖች በወልድ የእግዚአብሔር ልጆች የተባላችሁ በጸጋው ተመርጣችሁ በቸርነቱ ተይዛችሁ በደሙ ክፍያ ከሞት እጅ ተገዝታችሁ ከዘላለም ጥፋት ተርፋችሁ የቅድስና ተካፋዮች ትሆኑ ዘንድ ሀብተ ወልድ ስመ ክርስትና የተሰጣችሁ ሁላችሁም በያላችሁበት የምትሰራ የክርስቶስ ሰላም ለእናንተ ይሁን እላለሁ። እንደምን አላችሁ? እግዚአብሔር ከጽዮን እግዚአብሔር ከአርያም ስሙ የተባረከ ተመሰገነ ይሁን። ወደ መልእክታችን ከመሄዳችን በፊት በጸሎት አስቡን ያሉትን ቤተሰቦች ሁሉ እንድታስቧቸው ትናንት እንደነገርኳችሁ ከፍተኛ ራስ ምታት ያለባትን እህቴን ደግሞም እንደዚሁ ልጄ በከፍተኛ ሱስ ተይዞብኛል ያሉትን እናቶች በጸሎት አስቡ። ደግሞም አንድ አባቴ የንስሐ አባቴ በጣም የምወዳቸው እኔን ያስተማሩ ያደረሱ የንስሐ አባቴ ኩላሊታቸው fail አድርጎ ዛሬ dialysis ሊጀምሩ እንደሆነ ሰምቼ በጣም አዝኛለሁና እግዚአብሔር ግን ቸር እንደሆነ አምናለሁ። እርሳቸውንም በጸሎት አስቡ። እግዚአብሔር መቼም ትልቅ አምላክ ነው። በሕይወታችን የማናስበውን ታምራት የሚሰራ አምላክ ነው። ስለ ሁሉም ስሙ ብሩክና ምስጉን ይሁን። እንግዲህ በአጋፔ ቤተሰብ ውስጥ ትምህርት እንማራለን፣ የፍቅርን ስራ እንሰራለን፣ የምንሰብከውን ክርስትና በተግባር እንለማመዳለን። አሁን እኛ የጎደለን ነገር ፍቅር ነው። መካፈል፣ አብሮ መኖር፣ አብሮ መደጋገፍ፣ የታመሙትን አብሮ ማዳን፣ የተራቡትን አብሮ ማብላት፣ ይህን ቅዱስ ስራ የመስራት እድል ስለሰጠን መድኃኔዓለም እናመሰግነዋለን። እንግዲህ በዚህ ቤተሰብ ውስጥ ሁልጊዜ ቆይታችሁ ቋሚ ሆናችሁ እንድትቆዩ በዚህ channel subscribe በማድረግ ቤተሰብ ሁኑ። ትምህርቶችን በማካፈል ሰዎች ይህን ቅዱስ ቃል እንዲያገኙ አግዙ። ሁላችሁን እግዚአብሔር ይባርክ፣ ቸርነቱን አያጉድልባችሁ። ጌታችን ኢየሱስ ክርስቶስ ካስተማረው እውነት ከሆነው የወንጌል ክፍል የእግዚአብሔር ቃል የወንጌል እውነት ስለሆነ የእውነት መጽሐፍ ስለሆነ ከዛ ክፍል ማቴዎስ ወንጌል 22 ከቁጥር 1 ጀምሮ እስከ 10 ያለውን ጠቅለል አድርጌ አነበውና በዚህ ጉዳይ ላይ አብረን እንቆያለን። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማ ወይን የሰቡትን ከብቶች ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጌ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄዱ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። እንግዲህ ይሄ ዝም ብሎ ምሳሌያዊ ትምህርት ሳይሆን ቢሆንስ ተብሎ የሚገመት ሳይሆን የሆነ ነው። መንግስተ ሰማያት ወይም የእግዚአብሔር መንግስት ወይም ክርስቶስ ለሰው ሰርግ ደጋሽ ነው ሁልጊዜ እና እሳት አነደደ፣ ውሃ ፈላ፣ ሰዎች የሚጠበሱበትን ዘይት ጠበሰ የተባለው እነ ኔሮን ቄሳር የሮም ነገስታት ናቸው። ህዝቡን ባሪያ ያደረጉ፣ ልጆቻቸውን ሕፃናት ልጆቻቸውን ከጭቃ ጋር አስረገጡ ተብሎ የተነገረላቸው ነገስታቱ እነ ፈርዖን ናቸው። እግዚአብሔር ግን አሁን የኛ አምላክ የኛ ጌታ ግን ኢየሱስ ክርስቶስ ሁልጊዜ ሰርግ ደጋሽ ነው፣ ደግሶ ጠሪ ነው። አሁን የትምህርቱ መነሻ ሀሳብ ይሄ ነው። እናንተን ዛሬ እኛ በአገልግሎታችን የምናስተዋውቃችሁ ምናለማመዳችሁ፣ ወደ ቤቱ ወደ መጋረጃ ወደ ውስጠኛው ክፍል እንድትገቡ ምንጋብዛችሁ ደጋሹን ጌታ እንድታውቁት ነው። እኛን ያስተማሩ አባቶች እኛ የምናስተምራቸው ልጆቻችንን ሁሉ የምንወስዳቸው ወደዚህ ደጋሽ ጌታ ነው። ድግስ በረከት ነው። ድግስ ቸርነት ነው። ድግስ ስጦታ ነው። በአጠቃላይ እግዚአብሔር መንግስት ድግስ ናት። የተትረፈረፈ በረከት ያለባት፣ ጸጋ ያለባት፣ ጥጋብ ያለባት፣ መካፈል ያለባት፣ እልልታ ያለባት፣ የፍቅር ጫጫታ ያለባት ሕይወት ናት። የጠራንላት ሕይወት ቤተክርስቲያን መንፈሳዊ ናት። አሁን ከምናያት በህንፃ ተወስና ከምናያት ተቋማዊ መልክ ከፍ ያለች ናት፣ ሰማያዊ ናት። ስለዚህ በዛች ውስጥ ያለን ህብረት፣ በዛ ውስጥ ያለን በረከት፣ በዛ ውስጥ ያለን የተሰጠን ስጦታ ድግስ ነው። ገና ከድግሱ እኛ አልቀመስንም። ደጋሹ መካከል አለ። ነገር ግን አሁን እንደምናየው እንደምናነበው ተጠሪዎቹ ግን busy ዎች ናቸው። ስራ ይበዛባቸዋል። ሰይጣን ስብሰባ ጠራ ይባላል። በዓለም ዙሪያ ያሉትን ሁሉ አሳቾች መላእክት ስብሰባ ጠርቶ በጥልቁ የዓለምን ሕዝብ ለማሳት ምን እናርግ ጠየቀ። ከተለያየ ዓለም የመጡ የተለያየ ምክንያት ሰጡ። እንዲህ ብናረግ እንዲህ ብናረግ እናስታቸዋለን የሚል ሀሳብ አመጡ። ግማሹ ክርስቶስን እናስክዳቸው አለ፣ ግማሹ እንግደላቸው አሉ። ክርስቲያኖችን አገልጋዮችን እናሳዳቸው አሉ። ግን እነዚህን ሁሉ ባደረግን ቁጥር እነዚህ ሲበዙ ነው ያየናቸው። ስንገላቸው ይበዛሉ፣ ስናሳድዳቸው የበለጠ ኃያላን ይሆናሉ። እንደ እሳት ስናራግባቸው ይቀጣጠላሉ። ክርስቲያኖች የምታቀብሉኝ ሀሳብ በቂ አይደለም፣ የተሻለ ሀሳብ አምጡ ሲል ከወደ ምዕራቡ ዓለም የመጣ አለቃ ምን አለ? ለምን busy አናደርጋቸው? ንግዳቸውን፣ ገንዘባቸውን፣ ህይወታቸውን እናንበሽብሽላቸው፣ እናጧጥፈው። የዛን ጊዜ በስራ በኑሮ በገንዘብ ፍቅር ይጠመዳሉ፣ ከእግዚአብሔር ቤት ይቀራሉ፣ ቃሉን ከመስማት ይቀራሉ፣ ጊዜ ያጣሉ። Busy እናርጋቸው፣ ከዛ እንገላቸዋለን አለ። ይሄ ሀሳብ ለፕሮግራሙ ለስብሰባው መሪ ለሳጥናኤል ተመቸው፣ አጨበጨበ። በሉ ከዚህ በኋላ የዓለምን ሕዝብ busy አድርጉት ብሎ አሰናበታቸው ይላል አንድ ጸሐፊ። Busy ማለት be under Satan ማለት ነው ይላል ሲተረጉም። አሁን እኛ በሰርጉ የተጠራን ግን ሰርጉ ውስጥ መግባታችንን ግን እርግጠኛ አይደለም። አያችሁት? አሁን ይሄ ሰው ደገሰ፣ ኮርማዎችን በሬዎቹን አረደ፣ ነቢያትን ላከ እግዚአብሔር፣ ትልልቆቹን ቅዱሳን አባቶች ላከ፣ ገደሏቸው። ልጁን ላከ ኢየሱስ ክርስቶስን፣ ገደሏቸው ነው የሚለው። ኢየሱስን ገደሉ፣ ነቢያትን ገደሉ። ደጋሹ ጠርቶ ድግስ ጥሩ ብሎ የላካቸውን ሰዎች መግደል ማለት ምን ማለት ነው? እስቲ ያስቡት። ፈላጊው ልቡና ፍቅሩ ሌላ፣ ተፈላጊው የልቡ ጭካኔ ሌላ፣ ሰው ላይ ሌላ፣ እግዚአብሔር ሌላ። እግዚአብሔር ይማረን እኛ ስጋ ለባሽ ሰዎች በእውነት። እና የእግዚአብሔር ቸርነት ሁልጊዜ ክፍት እንደሆነች እጁ የተዘረጋች እንደሆነ የሚያሳይ ነው። ኢሳይያስ ይላል ገና ተዘርግታ እጁ ትኖራለች ለማዳን ይላል። ገና እስከ ትውልድ ትውልድ ድረስ የጌታ ድግስ አያልቅም። ደጁ ክፍት ነው። ማንም አይከለክለውም። ይሄን ለማድረግ አትስጥ አይባልም፣ አይያዝም እጁ በሰው ምክር አይሰራም፣ አይዘጋም ደጁ አይዘጋም። ግን ባሮቹን ልኮ ይጠራል። ዛሬ እኔም ጠሪ ነኝ ለእናንተ፣ እኔም ደግሞ የምሰማው ደግሞ አለ። ተጠሪም ነኝ ጠሪም ነኝ። ወደ እግዚአብሔር መንግስት የምንጠራና የምንጠራ ነን አንድ ላይ። አሰማማችንና ውሳኔያችን ግን በጣም ወሳኝ ነው። እንቀጥል ታሪኩ። ሌላውም ወደ ንግዱ ሄደ። የቀሩትን ባሮች ይዘው አንገላቷቸው፣ ገደሏቸው። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማይቱን አቃጠለ። ከእግዚአብሔር ጋር የሚጣሉ ሰዎች ብድራታቸውን ይቀበላሉ። የእግዚአብሔርን ቅዱሳን የገደሉ መገደላቸው አይቀርም። የእግዚአብሔርን አገልጋይ ያሰቃዩ ስቃይ ማየታቸው አይቀርም።
የእግዚአብሔር ካህናትን ያስራቡ መራባቸው አይቀርም። ኤልዛቤል ኤልያስን ያሳደደች ናቡቴን የገደለች ነበረች። ኢዩ የተባለ የጦር መሪ እሷን ከፎቅ ከሰገነት ላይ ወርውሮ ድንጋይ ላይ ፈጠፈጣት። ደሟንም ውሾች ላሱት። እግዚአብሔርንና ሕዝቡን የነኩ ዋጋቸውን መቀበላቸው አይቀርም አይቀርም። የእግዚአብሔርን ስም የሚጠሩ ሰዎች ላይ በፍጹም እንዳትነሱ። እውነተኛ ይሁኑ አይሁኑ አታውቁ። እነዚህን ሰዎች ገደሏቸው እኮ ነው የሚለው። ገደሏቸው፣ ገደሏቸው። ኑ ንስሐ ግቡ፣ ኑ ቁረቡ፣ ኑ ተሰብሰቡ፣ ተቀደሱ፣ ክርስቶስን እወቁት፣ ጸጋው አድኗችኋል፣ ደሙ አድኗችኋል ያሉትን ገደሏቸው። አፋቸውን ዘጓቸው። ይህንን የሚያደርጉ ሰራተኞች ዛሬም አሉ። ከቤተ መንግስት እስከ ቤተ ክህነት አሉ። ስራቸው መግደል ነው፣ መዝጋት፣ መስበር። ግን ብድራትን ከእግዚአብሔር ዘንድ ይቀበላሉ። አሁን እነዚህ ቅዱሳን ተጠርተው ሊጠሩ የሄዱ ሰዎች እንዴት ደስ ብሏቸው እንደሚወጡ አስቧቸው። የምስራችና ደስታን ድግስ ጠሪ እንዴት ደስ ብሎት ነው የሚጠራው? ያውም ትልቅ ንጉሥ፣ ሰማይና ምድር የሰራ የሰማይ የምድር ንጉሥ መድኃኔዓለም ነው ጠሪው። መድኃኔዓለም የሚፈራ፣ ነገስታት የሚፈሩት። አፄ ቴዎድሮስ በነበሩበት ዘመን አንድ ወታደራቸው ይታሰራል፣ ያስሩታል። አጥፍቶ ነው ተብሎ ነው በሰው ወሬ በምናምን ተደርጎ ታሰረ። በኋላ ሚስቱ ከሌላ ወንድ ጋር ታመነዝራለች። አንድ ቀን ክረምት ነውና ከሌላ ወንድ ጋር በተኛችበት መብረቅ ወርዶ ይመታታል። ቀኑ መድኃኔዓለም ነበር። ሁለቱንም መታቸው። ለንጉሱ ነገሯቸው። ያሰሩት ወታደር ሚስት ስታመነዝር ከነ ውሽማዋ መድኃኔዓለም መብረቅ ወርዶ ፈጃቸው አሏቸው። ደነገጡ። ቴዎድሮስ፣ ጀግናው ቴዎድሮስ፣ በል ጥሩልኝ፣ ይሄ የዚህ ሰውዬ መድኃኔዓለም እኔንም በመብረቅ መጥቶ ከሚገለኝ ፍቱልኝ ብለው ሰውየውን ፈቱት ሄደው። መድኃኔዓለም ነገስታት የሚፈሩት ንጉስ ነው። የጠራን ማለት ነው። ኃያላን ነገስታት የሚፈሩት ንጉስ ግን ዝም ሲል የማይሰራ ስለሚመስል እንደፈለጉ የሚያደርጉ ሰዎች ምድር ላይ አሉ። የእግዚአብሔርን ሰዎች የሚገድሉ፣ ጠሪዎችን የሚገድሉ፣ ሰባኪዎችን የሚገድሉ፣ ዘማሪዎችን የሚያስርቡ ስንት ግፈኞች አሉ ምድር ላይ። በኋላ ይሄ ንጉሥ ተቆጥቶ ፍርድ ፈረደ። በዛም ጊዜ ባሮቹን ሰርጉ ተዘጋጅተዋል፣ ነገር ግን ሊታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኙትን ሁሉ ወደ ሰርጉ ጥሩ አለ። አሁን እዩ፣ የማይገባቸው የተባሉት እነማን ናቸው ነው። አሁን እኛ ብዙ ጊዜ ስለ ሥጋ ወደሙም ስንማር እግዚአብሔር ጋር ስለመኖር ስንማር እኔ አይገባኝም ብለን ሩቅ ነን ሁላችንም፣ ብዙዎቻችን በተለይ እኛ ኦርቶዶክሳውያን ሩቅ ነን። ቤተክርስቲያን እንኳን ከግቢ ውጭ መቆም ነው የሚቀና። ውጭ ሀገር ያለው ከግቢ ውጭ መቆም ስለማይቻል ተገደን እንገባለን። ኢትዮጵያ ግን ያለው በሳና ስር ነው የሚያስቀድሰው እየፈራ አይገባኝም ባይ ነው። ተጠርቷል ግን አይገባኝም ነው የሚለው። የእግዚአብሔር ቃል ግን አይገባቸውም ያላቸው ምክንያት ፈጥረው የሚቀሩትን፣ ፊቱን የማይፈልጉትን፣ ከእግዚአብሔር ይልቅ እርሻቸውን እንደሚያኖራቸው ንግዳቸውን እንደሚያኖራቸው የሚያስቡትን busy ሆኖ የቀሩትን ነው። በእንጀራቸው በራሳቸው መዝገብ ውስጥ ራሳቸውን የቀበሩትን ሰዎች ነው አይገባቸውም ያለው። መጪዎቹን አላለም። እግዚአብሔርን አክብራችሁ ስለመጣችሁ ደስ ይበላችሁ። ትልቅ ክብር ነው። ጠሪ አክባሪ ነው። ጥሪንም ማክበር ማክበር ነው። ሰውን ማክበር ነው። ሰርግ ጠርቷችሁ አንድ ሰው ሲመጣ ያ ሰው አክብሯችኋል። ሰርጉን ስትመጡም ደግሞ የበለጠ አክብራችሁታል ያንን ሰው። ሰርጉንም መቅረት ማዋረድ ነው። ወደ ሰርጉም አለመጥራት ማዋረድ ነው። እግዚአብሔር ግን ታማኝ ነው፣ ጠርቷል። ግን ብዙ ምክንያት አለን እኛ ብዙ ምክንያት አለን። ገና ይሄ ከረር ካረኩ ይበጠሳል ብላችሁ ላላ ገባ ወጣ ኑሮ የምንኖር አለን እኮ፣ በጣም ብዙ አለን። በከፊል በከፊል አለን። ከአንገት በላይ ወርቅ፣ ከአንገት በታች ሸክላ፣ እንደ ሻርክ አንዳንዴ ውጭ አንዳንዴ ውስጥ የምንኖር ሰዎች ብዙ ነን። ከመጣን መምጣት ነው። እግዚአብሔር መልካም ነው። ታምናላችሁ ቤተሰቦች? የጠራችሁ እግዚአብሔር መልካም ነው፣ ፍጹም መልካም ነው። አንድም ክፉ ነገር አታገኙበትም። አንድም ክፉ ነገር። የምትመጡ ከሆነ ነው፣ የምትሰበሰቡ ከሆነ ተሰብሰቡ። መሀል ላይ ግን ተዉት። በራድ ወይም ትኩስ ስላይደለ ለብ ያልክ ስለሆነ ልተፋህ ነው ነው የሚለው። ያቅለሸልሻል። ለብ ያለ ውሃ ያቅለሸልሻል። እንደምታውቁት ወደ ላይ ወደ ላይ የሚለው ለብ ያለ ውሃ ነው። ያቅለሸልሻል። እና እነዚህ ሰዎች ወጡ፣ ጥሩ ተባሉ። አሁንም ሌላ ሰርግ ደግሷል። የእግዚአብሔር መንግስት የከፍታ መንግስት ናት። የእግዚአብሔር መንግስት፣ የእግዚአብሔር ሰማይ የሰላም ሰማይ ናት። ሰፊ ናት። የብልጥግና ሀገር ናት። የበረከት የመትረፍረፍ ሀገር ናት። ገቢ ትፈልጋለች። ተሰብሳቢ ትፈልጋለች። እዛ ውስጥ ለመኖር የሚጓጓ ትፈልጋለች። ኢየሱስ ክርስቶስ በደሙ የከፈተው ሰማይ ገቢ ይፈልጋል። ድግሱ ተደግሷል ነው የሚለን እግዚአብሔር ቃል። ኑ ግቡ ይላል። የእናት ቤት ይዘጋል፣ የአባት ቤት ይዘጋል። መቼም አይተነዋል እኮ በዘመናችን ያደግንበት ቤት ተዘግቶ እናት ሞቶ አባት ሞቶ ተሽጦ ተከራይቶ አላየነው። የማይዘጋ ቤት ግን አለን በሰማይ። ልባችሁ አይደንግጥ አይፍራ ይላል ዮሐንስ ወንጌል ምዕራፍ 14:1 ላይ ጌታ ኢየሱስ ክርስቶስ በእኔ እመኑ፣ በአቤም በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለ። ስፍራ ላዘጋጅላችሁ እሄዳለሁ፣ መጥቼ ወስዳችኋለሁ። ስፍራ አለ፣ የተሰናዳ ስፍራ። ይሄ ምን ምን ብዬ ልንገራችሁ? እጅግ ያጌጠ ሰማያዊ ሀገር አለን። እጅግ ያጌጠ ውብ የሆነ መኖሪያ አለን። እጅግ ደግና ደግ መልካም አባትና እረኛ ሰማይ ላይ አለን። ስለዚህ ይሄ ድግስ እኛን ይጠራል። ምንድን ነው ሰበባችን? እስቲ ንገሩኝ። አጠገባችን ከወንበሩ የተነሳ ሲጠራ በሞት እያየን መቼ ነው የምንደነግጠው? መቼ ነው የምንባንነው? መቼ ነው ይሄ ቀን ለእኛም እንደሚመጣ የምናስበው? መቼ? ሂዱ አለ። ሂዱ። በየቤታችን እኮ ነው እግዚአብሔር እየጠራን ያለው ወደ ንስሐ። ሂዱ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ፣ የሰርጉን ቤት ተቀማጮች ሞሉት። ሰርጉ ቤት ሁሉም መጣ፣ ክፉም ደጉም ተሰበሰበ። ሰርጉ ቤት ግጥም አለ። አሁን ምሕረቱን ሰምቶ የመጡ ቸርነቱን ሰምቶ የመጡ በእግዚአብሔር ቤት በምሕረቱ ጥላ አሉ ብዙ ያመኑም ክፉዎችም ደጎችም አሉ። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያን የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዩን እጁን እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶ ጥርስ ማፋቀት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። አንድ ከባድ ሚስጥር ነው የምነግራችሁ እዚህ ጋር። እነዚህ ሰዎች ቦዘኔዎች የሚባሉ አይነት ናቸው። ግን ሁላቸውም ልብሳቸውን ለብሰው ሄደዋል። አንድ ልብስ ለብሰዋል፣ የሰርግ ልብስ። ሰርጉ ቤት ሲገባ የሚለበስ ልብስ አለ። እሱን ይዘዋል። አንዱ ግን አልለበሰም። ጠሪው ቸር መሆኑን ስላወቀ ንቆታል። ቤተሰቦች፣ ጠሪው ምንም ቸር ቢሆን መከበር ግን አለበት። እግዚአብሔር ቤት በእግዚአብሔር ፊት የምንቆመው አንድ ልብስ ለብሰን ነው። አንድ ልብስ። እሱን ልብስ ሳንለብስ በምንም ተአምር በአብ መንግስት መግባት መቆም አንችልም።
ሮሜ 13:14 ላይ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ። ማንን ልበሱት ነው የሚለን? ጌታችን ኢየሱስ ክርስቶስን ልበሱት ነው የሚለን። ለምን መሰላችሁ? እግዚአብሔር እናንተን የሚያስገባው የእሱን መልክ የልጁን መልክ እናንተ ውስጥ ሲያይ ብቻ ነው። ምክንያቱም ሰው ዋጋ ካልተከፈለለት ቆሻሻ ነው። ሰው የክርስቶስ ደም ካልነካው በስተቀር የመቅሰፍት ፍጥረት ነው፣ ይቀሰፋል። በልጁ የማያምን አሁን ተፈርዶበታል። አሁን ተጠሪዎቹ ብዙ ስለነበሩና ጠሪው ቸር ስለነበረ ይኸው ሳያሟላ መጣ፣ ሳያምን ነው የመጣው። በክርስቶስ የማያምኑ ክርስቲያኖች እንዳሉ እዩ። ሰርግ ቤት ነው ግን አያምንም፣ አያምንም። አለ ክርስቶስ ሰማይ ሊገባ እንደማይችል አያምንም። ልብስ ሳይለብስ የሚኖር ብዙ ክርስቲያን አለ። ብዙ የራሱን ልብስ ይዞ መሄድ የራሱን ክርስቲያን ሆኖ በክርስቶስ የማያምን ሰው መኖሩ በጣም ያስገርማል አይደል? ግን አለ፣ በጣም ብዙ አለ። ተለቅመው ይወጣሉ እነሱ ከእግዚአብሔር መንግስት። ተጠንቀቁ ቤተሰቦች። ክርስቶስን ነፋስ ልብስህን ሊወስድብህ ባለ ጊዜ ጭምቅ አድርገህ እንደምትይዝ ሁሉ ክርስቶስን ማንም እንዳይወስድብህ ከእጅ። ኢየሱስ ክርስቶስ በንጹህ ደሙ የገዛ አንተ ሆይ በደንብ ስማኝ፣ ማንም እንዳይወስድብህ። እሱን ለብሰህ ነው የምትገባው። በእሱ ቤዛነት ነው፣ በእሱ ዋጋ ከፋይነት ነው ሰማይ የምንገባው፣ አባታችን ቤት የምንቀመጠው። ምክንያቱም የእሱ መልክ ነው በእኛ መልክ ውስጥ የሚታየው። ወደፊት ያለ ኃጢአት ይታይላቸዋል። ክርስቶስ ከሞት ከተነሳ በኋላ ለሰዎች ያለ ኃጢአት የሚታየው እኛ ስንታይ ኃጢአተኞች አይደለን። እሱ ሲታይ ግን ጻድቅ ስለነበረ፣ በሕግ ፊት ንጹሕ ስለነበረ እንደ ጻድቅ እንታያለን ማለት ነው። ስለዚህ እሱ እኛ ውስጥ ከሌለ፣ እሱን ካለበስ ነው ወደ ሰርጉ ቤት መግባታችን አያተርፈንም። እንግዲህ የእግዚአብሔር ጥሪ ለሁሉ ነው። እግዚአብሔር ቸር ነው። መንግስቱ ድግስ ናት። ዓለሙ ሕይወቱ በእሱ የተጠራ ነገር ሁሉ መትረፍረፍ ነው። ለዛ የተጠራ ነው። ግን በክርስቶስ አጊጠን ነው መሄድ ያለብን። በክርስቶስ አጊጠን ስጋውን በልተን ደሙን ጠጥተን አምነነው ወደነው ወደነው ወደነው። አንድ ወንድሜ ቅድም እያወራኝ ነበር። አንድ ካህን መከሩኝ ያለው ምክር ሲነግረኝ ምን አለ? ውደደው ዝም ብለህ ምንም አትሆንም አሉኝ አለ። ክርስቶስን ዝም ብለህ ውደደው፣ ዝም ብለህ ውደደው፣ እድሜ ዘመንህን ውደደው። ውደደው ማለት አዎ አለ እኮ ያው ሞቶልኛል አለ ማለት አይደለም። ይሄ ሽንገላ ነው። አንተ የምታፈቅራትን ሴት እንደምታፈቅር አፍቅረው፣ የምታፈቅሪውን ወንድ፣ የምታለቅሽለትን ወንድ እንደምትወጂው አፍቅሪው ማለት ነው። በዚያ ልክ ከዛ በላይ ነው። በፍጹም ነፍስ ነው የሚወደደው። ግን ቢያንስ እሱን ያክል መውደድ ማፍቀር ያስፈልጋል። ክርስቶስ ልብስሽ ሲያገኘው፣ ልብሽ ሲያገኘው፣ ልብሽ ሲለብሰው ክርስቶስ ምን እንደሆነ ይገባሻል። ፍቅሩ ይገባል፣ ትምህርቱም ይገባል። ምን እየተባለ እንደሆነ ይገባል። ምን እያልክ ነው የሚል እኮ የሚናደድ ደግሞ አለ። እንዴት እኔ ክርስቶስን አልወደውም ወይ? ከራሱ ጋር ስለሚጣላ ነው እንዲህ አይነት ሰው የሚቆጣው። ምንም ግርግር አያስፈልግም። ከራስ ጋር መጣላትም አያስፈልግም። ካልወደድ ነው መውደድ ነው። ጊዜ እኮ አለ። በቃ ንስሐ ገብተን መውደድ ነው። ለምንድን ነው ያልወደድኩ እስካሁን? ምን አርገኸኝ፣ ምን አርገኸኝ ማለት ያስፈልጋል። አንድ ጊዜ social media ፌስቡክ ላይ አንድ ጽሑፍ ጽፌያለሁ ስለ ክርስቶስ እና ሰባኪ ነው። በጣም ተናዶ ጻፈልኝ። በጣም ተቆጥቶ፣ ለምን እንደተቆጣ አልገባኝም። እና በውስጥ መስመር አናገርኩት። ምን አረገህ አልኩት። ምንድን ነው ያረ አንተ ሰባኪ ነህ፣ እኔ እናንተ ምስክር ልንሆን ክብሩን ልንመሰክር ተገኝተናል። ተገርፎልናል፣ ተገርፎልናል። ብዙ ሺህ ጅራፍ በምስማር እጅና እግሩ ተመቶልናል። ፊቱ መልኩ ደምግባቱ በቁስል ጠፍቶ እንወደው ዘንድ ደምግባት የለም ተብሎ ተነግሮልናል። ምንድን ነው ያረገ? ንገረኝ አልኩት። በቃ ንገረኝ፣ ምን አረገ? ለምን ከፋ? ለምን ከፋ?
አልተመቸውም ስለ ክርስቶስ በመጻፌ፣ ግን ሰባኪ። ይሄ እንግዲህ ምንድነው? ልባችን አልገባም፣ ልብሳችን አልለበሰም። ልብሱን ግን አለን ውስጥ ሰርግ ቤት ውስጥ ነው ያለነው፣ ግን ልብሱን አልለበስንም። ዞሮ ይመረምራል። የቱ ነው ያለበሰው? ውጣ ይላል። ውጣ። እግዚአብሔር ጻድቅ ነው፣ በኃጢአት ላይ ይቆጣል፣ በኃጢአተኛም ላይ ይቆጣል። ሌሎቹ ገቢዎቹ በልብሳቸው ነው ያመለጡት፣ ይሄኛው ግን ልብስ የለውም። እና ይህን ትልቅ ትምህርት ነው ይሄ የጌታችን የወንጌል ክፍል የሚያስተምረን። ብዙ እንደተማርንበት ተስፋ አደርጋለሁ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ይባርካችሁ ቤተሰቦች። በጣም በጣም ትልቅ ነገር ነው የተማርነው። እግዚአብሔር ያካፈለን። በደንብ አዳምጡት። በደንብ ራሳችንን ማየት ይገባናል። በክርስትና ልክ መቀመጥ አለብን። በክርስትና ልክ ሃይማኖታችንን ከመንፈሳዊ ፖለቲካ ራቅ ብለን ማሰብ አለብን። ራቅ ብለን እኛ ትክክለኛ መልካችን፣ ደምግባታችን፣ ልዕልናችን፣ የቤተክርስቲያናችን ኃይልና ሞገስ የሚበዛው ክርስቶሳችንን አጥብቀን ስንይዝ ነው። አለዛ መውደቃችን አያምርም፣ አያምርም። ሰርግ ቤታችን የጥፋት የሲኦል ቤት ይሆናል። አያችሁት? ሰውዬ ወደ ጨለማ ነው እኮ የተወሰደው። እግሩን እጁን እሰሩና ጥርስ ወደ ማፋጨት ወዳለበት እሳት ጣሉት። እዛው ተቀምጦ እሳት ቤት ውስጥ ተቀምጠን እሳት ልንገባ እንችላለን። መቀለድ የለብንም በክርስቶስ። አይናችን ነው። አይን በምን አንግል መሰለላችሁ? በፍጹም በፍጹም ባንፈጠር ነው የሚሻለን። ምን መሰላችሁ የሚለው ጌታ ኢየሱስ ክርስቶስ በዚህ በአልዓዛር ቤት ጸሎተ ሐሙስ ዕለት የተናገረው ቃል ትዝ አይላችሁ? ስለ ይሁዳ መካከላችሁ አሳልፎ የሚሰጠኝ አለ፣ እሱ ሰው ባይፈጠር ይሻለው ነበር ነው ያለው። ባይፈጠር ቤት ተቀምጦ አሳልፎ የሚሰጠው ሰው ማለት ነው። ባይፈጠር ለምን ብለን ነው እኛ ከዚህ ወገን የምንቆጠረው? መጠንቀቅ አለብን። ደረቱ ላይ ተጠግተን ልንሰማው፣ እጆቹን ልንስመው፣ እግሩ ስር ወድቀን ልናለቅስ፣ በእንባችን እግሩን ልናጥብ፣ ሽቷችን ሰብረን ልንቀባው፣ ልብሳችንን አንጥፈን ሆሳና ልንለው፣ መስቀሉ ስር ቆመን ከእንባው ጋር ከደሙ ጋር ልናለቅስ፣ መቃብሩ ጋር ተደፍተን ልናለቅስ ነው የተጠራ ነው። እኛ ትንሣኤውን አይተን ልንደሰት ነው። እንደ ቶማስ ጌታ አምላኬ ልንል የተጠራ ነው። ባርኮን ሲሄድ ቀና ብለን ልናየው፣ ሲመለስም ጌታ ሆይ ቶሎና ማራናታ ልንለው ነው የተጠራ ነው። ይሄ ነው የእውነት ግን ከራሳችን ጋር በደንብ መታረቅ አለብን። ሰርግ ቤት ነው ያለነው፣ ግን መታረቅ አለብን። ልብሳችንን ቶሎ ማጥለቅ አለብን። ቤተሰቦች ይቆያል። የሰማነውን በልባችን ይጻፍልን።